አንዳንዴ የአማርኛ ዘፈን ቪዲዮ ሳይ ብዙ ነገር ይገርመኛል። የአማርኛ ሙዚቃ ቪዲዮ ከማየትሽ በፊት ጃንጥላ መያዝ ይኖርብሻል። ዝናብ የሌለው የፍቅረኞች ትዕይንት ጥቂት ነው። በገሃዱ ዓለም የሀገራችን ሰማይ የአሻሮ ብረት ምጣድ ማለት ነው። የብብታችን ላብ ከአዲስ አበባ ሰማይ የተሻለ ያካፋል። ታዲያ ዳይሬክተሮች ይህን ሁሉ ዝናብ ከየት አመጡት? ቆይቼ ሳጣራ ከካሜራ ባለሙያው ጎን ለጎን ጀሪካን አዝሎ የሚከተል የፍሳሽ ባለሙያ መኖሩን አረጋገጥኩ። ለካ በመዲናይቱ ውሃ የተወደደው የሙዚቃ ኢንዱስትሪው አላግባብ ስለሚያባክነው ነው። ከፍቅር ቀጥሎ ብዙ የተዘፈነለት ጀግንነታችን ነው። ጀግንነት ሲነሳ አድዋን ድል ማጣቀስ የማይቀር ሆኗል። በአማርኛ ሙዚቃ ቪዲዮ ውስጥ አድዋ ሲቀርብ በአጭሩ እንዲህ ነው። የጣሊያን ጦር ይወጣል፣ የወገን ጦር ያባርራል፣ ዘፋኙም ይፎክራል። ጣሊያኖች መሮጥ ሲሰለቻቸው ይወድቃሉ፣ እየተረፈረፉ ያልቃሉ። አንዱ ቪዲዮ ላይማ አንዱ አበሻ ሰበዝ የምትመስል ጦር ይዞ ጠመንጃ የያዘውን ጣሊያን በ5 እርምጃ ርቀት ሲያባርረው ታያለህ። የዱላ ቅብብል እንጂ ውጊያ አይመስልም። ከጣሊያን ወገን የሚረፈረፈውን ያክል ከወገን ጦር አንድ ሰው ሲወድቅ አለመታየቱ ያስገርማል። እነ ፊታውራሪ ገበየሁ እኮ በወረርሽኝ አይደለም የሞቱት ጀለስ። አባቶቻችን ጦርነቱን ተጋድሎ ብለው የጠሩት በከንቱ አይደለም። መግደልን ብቻ ሳይሆን መገደልን ጭምር ስለሚያካትት ነው። እስካሁን ካየሁት ሁሉ ለየት ያለው ቴክኖ ላይ የሚራቀቅ አንድ ዲያስፖራ የሰራው የአድዋ አኒሜሽን አጭር ቪዲዮ ነው። ፊልሙ ሲጀምር ጣሊያኖች ሐመር መኪና በሚመስል ዘናጭ ካሚዮን ተጭነው ወደ አድዋ ይመጣሉ። በዘመኑ ጣሊያኖች የተጠቀሙበት ግን የመስክ መጓጓዣ አህያና በቅሎ ነበር። ከዚያ ኡዚ በሚመስል ጠመንጃ አውቶማቲክ ይተኩሳሉ። በእርግጥ በዘመኑ አውቶማቲክ ፉከራ እንጂ አውቶማቲክ ተኩስ አልነበረም። ጦርነቱ ሲጀመር የኢትዮጵያ አርበኞች የወርቅ ጋሻ አንግበው በጎራዴና በገጀራ መሃል ያለ ነገር እያወዛወዙ ወደ ጣሊያን መድፈኞች ሲጋልቡ ታያለህ። ሌሎች ደግሞ ሲሮጡ ትመለከቻለሽ። የአሯሯጣቸው ፍጥነት አይነሳ። ሁሴን ቦልት እንደዚህ አይፈጥንም። ወደ መድፍ እሽቅድድም እንደዋዛ ከፊታቸው ያለው አፈሙዝ ነው ባውዛ። አንዱ አርበኛማ የመድፉ ጥይት በግንባሩ አቅጣጫ ሲመጣበት እንደ ቅዝምዝም ሽል ብሎ አሳለፈውና ወደፊት ገሰገሰ። አንደኛው አርበኛ ደግሞ ጋሻውን እንደ ዲስክ ወረወረው። ጋሻው የጣሊያኑን ደረት ሰነጠቀው። ብቻ ባለ ቴክኖ አይፈረድበትም። ከአቫተር ወደ አባተ መሸጋገር ቀላል አይደለም። የሙዚቃም ሆነ የቴክኖሎጂ ባለሙያዎች በታሪክ ዙሪያ መጠበብ ሲያምራችሁ የታሪክ ባለሙያ ብታማክሩ አትጎዱም። የምወዳቸውን ዘፈኖች ወደ ሙዚቃ ቪዲዮ መቀየራቸውን ስሰማ ለማየት ፈራ ተባላለሁ። በጣም የወደድኩትን ዘፈን በካሜራ አጉል ተርጉመው ሲያበላሹብኝ ይነደኛል። በራሴም ደርሶብኛል። ከጥቂት ዓመታት በፊት ነፍሱን ይማርና ኤልያስ መልካ አንድ ዜማ ሰደደልኝ። ዝምታዬ የሚል ግጥም አለበስኩና መልሼ ላኩለት። ግርማ ተፈራ አሳምሮ ዘፈነው። ቆይቶ የሙዚቃ ቪዲዮ ተሰርቶለት አየሁና በንዴት ጨስኩ። ወዲያው አገጫ አካባቢ መሸበት ጀመርኩ። እንዲያውም ለቪዲዮ ምላሽ የሚሆን ዝም አልልም የሚል ዘፈን ደርሼ ለአረጋኸኝ ወራሽ ልሰጠው ዳድቶኝ ነበር። ሙዚቃ ቪዲዮ የምትሰሩ ሰዎች ሆይ፣ የቁንጅና ሳሎን የአንድ እናት ልጅ ያስመሰላቸውን ሞዴል ሴቶች ካልመለመላችሁ አይሆንላችሁም ወይ? ጥንቅሽ ሆድ ወይም six pack ያለው ሞዴል ወንድ የዘፈን ቪዲዮ ውስጥ ማስገባት ግድ ነው ወይ? እዚህ ግባ ብቻ ሳይሆን እዚህ ውጣ የማንባል ወንዶች እኮ እንደ አቅሚቲ ተወደን እናውቃለን። በአየር ጸባያችን ምክንያት ላይን ማትሞላ ሴት የሚወድ ወንድ ሞልቷል። እናንተ የእፉኝት የልጅ ልጆች ድሮ ህብረት ትርኢት ላይ ከሚቀርቡ የዘፈን ቪዲዮዎች አትማሩምን? ያኔ ዘፋኙ አንድ ቦታ ቆሞ ይዘፍናል።
በቃ ሞዴል የለ ምን የለ። የምንወዳትን ሴት በፊናችን እንድናስብ እድል ይሰጠናል። እዚያ ድረስ ምን ወሰዳችሁ? ለመማር የፈለገ ስቄ እሸኝሻለሁ ከሚለው የሚካኤል በላይነህ ቪዲዮ መማር ይችላል። በሙዚቃ ቪዲዮ ላይ ወዶ መለየትን የሚገልጽ ታሪክ ስታቀርቡ ተጠንቀቁ። ትንሽ ወደ እውነታው ይቅረብ እንጂ። በሙዚቃ ቪዲዮዎች ውስጥ ሴትና ወንድ ይዋደዳሉ፣ በትራስ ይደባደባሉ። ኬክ የሚያጎርስ መስሎ ራሱ እየጎረሰ ያጫውታታል። ከተረገሙ ቀናት በአንዱ ትጣለዋለች። በሻንጣ ውስጥ ልብሶቿን ትሞላና ቻው የሚል ቃል አልጋ ላይ ትታለት ትወጣለች። እሱ ደጃፍ ላይ ቁጭ ብሎ እየተከዘ ይዘፍናል። አለቀ። በእውነታው ዓለም ሴትና ወንድ ይገናኛሉ፣ ይፋቀራሉ። የሆነ ጊዜ ላይ በቃኝ ትለዋለች። ማን ፈቅዶልሽ ነው የሚበቃሽ ይላታል። እሱ በፍቅረኝነት በነበሩ ጊዜ ሻወር ቤት ቁጭ ብላ የተነሳችውን ፎቶ ኢንተርኔት ላይ ይለቅባታል። እሷም እግዜር ይፍረድብህ የሚል text ትልክለታለች። እግዜር እስኪፈርድ ጫኝና አውራጅ የሚሰራውን ወንድሟን ትልክበታለች። እሱም ጥርሱን ያራግፍለታል። የሙዚቃ ቪዲዮ የምትሰሩ ሰዎች ሆይ፣ I have an idea። ተሰናባቹ ፍቅረኛ በጥርስ ክሊኒክ ውስጥ የፊት ጥርሱን ሲያስበይድ የሙዚቃ ቪዲዮውን መጀመር ይቻላል። የነዋሪ አልባ ጎጆዎች ደራሲ እንዳለው ፍቅር በባህሪው እንደ አስጨናቂ ህልም ለመግባት ነው እንጂ ለመውጣት አይቀልም። የሆነ ጊዜ ላይ አንዲት ቆንጅዬ ልጅ friend request ላከችልኝ። በእህትነት ተቀበልኳት። ትንሽ ቆይቼ እህትነቱን በአንድ እርምጃ ላሳድገው ብዬ በማሰብ በ inbox ሰፈርሽ የት ነው፣ አላማሳለሽ ምናምን ማለት ጀመርኩ። ጥቂት እንዳወጋሁት ግን በሴት ፎቶ የተጠለለ ወንድ መሆኑን ባነንኩበት። ከዚያ በቃ ተውኩትና ተውኩት። ነገሩ በዚህ ቢያበቃ ጥሩ ነበር። ጥቂት ቆይቶ ሌላ ሰው፣ ታናሽ ወንድምየው ይመስለኛል፣ ተመሳሳይ ፎቶ ገጭ አድርጎ እርኩሰት ማለቴ request ላከልኝ። ለጊዜው ብልጭ አለብኝ። ድርግም እስኪልብኝ ጠበቅኩና የሚከተለውን መልእክት ሰደድሁለት። ፎቶውን እንኳ ቀይሩልኝ እንጂ ቤተሰብ፣ የቁም የተነሳችሁ ፎቶ የላትም። ድምፃዊ ኬኔዲ መንገሻ የሆነ ጊዜ ኢቲቪ የሙዚቃ ቪዲዮ ሊቀረጽ መጥቶ ጥሩ ላስተናገደው ዘበኛ leather ኮቱን አውልቆ ሸለመው። ከሁለት ካሴት በኋላ ወደ ጣቢያው ሲመለስ ተሸላሚው ዘበኛ አሁንም በዘበኛነት እንደጸና አገኘው። ጭራሽ leather ኡን ዛሬም ገድግዶታል። ኬኔዲ ጠጋ ብሎ leather ኡን ባይኑ አጠናው። ክርኑ አካባቢ ትንሽ ከመንተው በስተቀር የድሮው ነው። ኬኔዲ ፈገግ ብሎ ዘቡሌውን እንዲህ አለው። Friend፣ ሌላም ነገር ቀላቅልበት እንጂ። እና ምን ለማለት ነው፣ የስልጡን አገር ሚዲያዎች መለያ የተለያዩ ባለሙያዎችንና ተወዳዳሪ ሐሳቦችን መጋበዝ ነው። አንድ ሚዲያ ለወቅታዊ ፖለቲካ ተንታኝነት አንድ ሊቅ ይኖረዋል። ለኢኮኖሚ ትንታኔ ሌላ ሰው አለ። መረጃ የሚያጣራ ባለሙያ ደግሞ ለየቅል ነው። በአገራችን አንዱ ሰውዬ በሁሉም ዘርፍ እንደ ድሮ ካሴት እየተገላበጠ ሲዘፍንብን ይውላል። ፖለቲካውን ይበትነዋል፣ ሃይማኖቱን ይተነትነዋል፣ ኢኮኖሚውንም አይምረው። አንዳንዴ አፈር ፈጭተው ያደጉ ሶስት አብሮ አደጎች አንዱ አወያይ፣ ሁለቱ ተወያይ ሆነው ሚዲያ ላይ ይቀርባሉ። ሙግት ያቀርቡልናል ብለህ ስታስብ ዱላ ቅብብል ይጫወቱልሃል። አሁን ፍንትው አድርገህ እንዳስቀመጥከው አሁን አንተ እንዳልከው እያሉ ይሞጋገሳሉ። ትንሽ ለየት ያለ ሐሳብ የሚኖረው አወያዩ ብቻ ነው። ምክንያቱም ይህን ጉዳይ እንዴት ታየዋለህ ብሎ ይጠይቅና መልሱን የሚያዳምጥ መስሎ ሌላ ቦታ ይመርሻል። ቅድም ከቤት ስወጣ ስቶውን አጥፍቼው ነበር በሚል ሐሳብ ተጠምዷል። እኔ በመንፈስ አላምንም የምል ሰው ነበርኩ። በቀደም ዕለት አንድ የሙሉ ጊዜ ተንታኝ የሆነ ሰውዬ በሁለት ቻናሎች ላይ በተመሳሳይ ሰዓት live ሲገባ አይቼ መንፈስ መኖሩን አረጋገጥኩ። የመንግስት ሚዲያዎች የመንግስትን ፖሊሲ የሚሞግት ሰው ጋብዙ። እኛ ፌስቡክ ላይ የምንጭር ሰዎች እኮ በአቅማችን የሚነቁረንንም comment እናስተናግዳለን። ተቃዋሚዎችም ትንሽ ለየት ያለ ሐሳብ ያለው ሰው ቀላቅሉ።
እኛም እጃችንን ከፈንድሻው አይናችንን ከ TV ው screen ላይ ሳንነቅል ሸቀሸቀላቸው በገዛ ጦራቸው እያልን እናሟሙቅ። ዝም ብሎ አንድ ሐሳብ ብቻ የሚቀዳበት ከሆነ ማደያ እንጂ ሚዲያ ነው ለማለት ይከብዳል። እየቀላቀልን።